እንግዲህ ዛሬ በየቲምቢ ይቅርታ መጠየቅ ይቅርታ አድርጉልኝ ባለችው እና አብርሽና ሩታ ደግሞ በአዲስ ነገር የመጡበትን ይዤላችሁ መጥቻለሁ። እስከ መጨረሻ ይከታተሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። ሁልጊዜም እንደምለው እንግዲህ አዲስ ሰዎች subscribe ያደረጋችሁ የደወል ምልክቷን መጫን አትርሱ። ነባሮቹ ምንጊዜም እንደምታበረታቱኝ ከልብ ነው የማመሰግናችሁ። እንግዲህ ሰሞኑን የቲምቢ በሚዲያዋ ላይ መጥታ ማርክና ሂሉን ላስታርቅ ነው ብላ ስትመጣ ሁሉም ማርክና ሂሉን ልታስታርቅ ነው ብሎ ሰፍ ብሎ ሄዷል። ለምን የእርቅ ነገር ትሰራለች? ከዚህ በፊት ማርክን ከእናቱ ጋር ስላስታረቀች ማለት ነው። ጥሩ ነገር ትሰራለች። የቲምቢ እናመሰግናታለን። ትመክራለች። ለአረብ ሀገር ሴቶች ተምሳሌት ናት። ስራ እንዲሰሩ ታጀጋግናለች። ከትናንት ወዲያ ግን ምን መጥቶባት እንደው ምን አበሳጭቷት እንደው አላቅም። እንክርዳዱንም ስንዴውንም በአንድ ሙቀጫ አብራ ወቅጣ የመዳም ቅመሞችን ሙልጭ አርጋ ስድብም እርግማንም አውርዳ ነበርና በዚህ የመዳም ቅመሞች ሁላቸውም እንዴት አብራ ተወቅጠናለች በሚል ቅራኔያቸውን አቅርበው ነበረ። እሷም ለምን እንደሆነ ይቅርታ ወጥታ ትነገራለች እንዳልንም አልቀረንም። ወጥታ ይቅርታ ጠይቃለች። ለጊዜው የተሰረቀ እንትንዋን ሀሳቧን ሰርቀዋት በ comment ሲሰድቧት ሀሳቧን ሰርቀዋት ነው እንጂ ለይታ እነማንን እንደሆነ ለመናገር ነበር የመጣችው። ግን በአጠቃላይ የመዳም ቅመሞች በማለቷ ነበረ። እንግዲህ አሁን እናንተ ደክማችሁ ለፍታችሁ እንደ ሻማ ቀልጣችሁ መስጊድ የምትሰሩት፣ እናት አባት የምታሳድጉትን፣ የምትቀይሩትን፣ ልጅ የምታሳድጉትን፣ እንዲሁም የታመመ የምታስታክሙትን አይደለም፣ እናንተን ታታሪዎቹን አይደለም፣ አይመለከትም። እናንተን ይቅርታ አድርጉልኝ። በ24 ሰዓት እግራቸውን ሰቅለው ቲክቶክ ላይ ጊዜያቸውን ለሚያቃጥሉ እህቶቼ ነው ምክር የመከርኩት። ሀገራቸው መግባት ሲችሉ gift እየሰጡ ጊዜያቸውን ገንዘባቸውን ለሚያባክኑ አላማቸው ለጠፋባቸው ነው እንጂ ለእናንተ አይደለም። ሀሳቤ ተሰርቆብኝ ነው፣ በኮመንታቶች ምክንያት ሀሳቤ ተሰርቆብኝ ነው የተናገርኩት እና ይቅርታ አድርጉልኝ ብላለች ማለት ነው። እና ሰቧን እናንሳ እያላችሁ የነበራችሁ ስትሳደቡም የነበራችሁ አትሳደቡም፣ እሷን መሳደብ አትችልም፣ መምከር እንጂ መሳደብ አትችልም ብለን ነበረ። አዎ አሁንም ቢሆን ያለችው የመዳም ቅመሞች አጠቃላይ ላልኩት ይቅርታ አድርጉልኝ ለይቼ ላለመናገሬ ነው እንጂ ያችው የቲምቢ 5 ዓመት በዩቲዩብ የምታውቁኝ ነኝ፣ አልቀየርም። በጎነቴ መልካምነቴም ከእናንተ ጋር ነው። ባለፈውም እንግዲህ በእኔ የምትሰሩ ልጆች ስሩ፣ እደጉ፣ ተለወጡ። እኔ copyright ም ሆነ strike አላስልክባችሁም። ለምን እንደኔ አድጋችሁ ተቀይራችሁ ተለውጣችሁ ማየት ስለምፈልግ ስሩ በእኔ ብላለች ማለት ነው። ይህንም እንግዲህ በጎነቷ ነው። ከዚህም በፊት እኛ የቲምቢ ጀግና ናት፣ ጎበዝ ናት፣ ተምሳሌት ናት፣ መካሪ ናት እያልናት ነበር። መቼም ከሰው ልጅ ስህተት ከብረት ዝገት አይጠፋምና አንዳንድ ጊዜ እንሳሳታለን። ግን ለወደፊቱ አንድ ሰው ወደ public ሲመጣ አስቦና አልሞ መምጣት ይኖርበታል። የሰው ሞራል መንካትና መረማመድ አስፈላጊ አይደለም። ሀሳብን ቢሰረቅ ተሳዳቢዎችን እያለፉ መሄድ ነው፣ አለማንበብ ነው። ተሳዳቢዎችን እያለፉ መልካም መልካም የሚናገሩትን ሰዎች ብቻ እየተከተሉ ከተሄደ ሀሳብ ሊሰረቅ አይችልም እና ለወደፊት ታሻሽላለች ብለን እናስባለን። ወታም ይቅርታ መጠየቋ ትልቅነት ነው እና ይቅርታ ስላደረገች ሁላችሁም ይቅር በሏት ማለት ነው። ረገመችን፣ ሰደበችን ምንም ስሜታዊ ሆና ነው እና እንጂ ከዛም በፊት መልካም ነገሮችን የሰራችሁን ነው ዘወር ብላችሁ ማስታወስ ያለባችሁ ብንቀየምም ማለት ነው። ሌላ እንግዲህ የመጣሁላችሁ ሁለተኛ አብሬሽና ሩታ በአዲስ ነገር መጥተዋል። አብሬሽና ሩታ በምን አይነት መንገድ መጡ? እንግዲህ ሽማግሌ ወደ ሩታ ቤተሰቦች ተልኮ ፈቃደኛ ሆነዋል ማለት ነው የሩታ ቤተሰቦች። ስለዚህ ከዚህ በኋላ surprise ሊያደርግ ትናንትና እንግዲህ ቀጠሮ ይዞ ነበር። ያው ኢትዮጵያ ውስጥ የዋይፋይ የመብራት የኔትወርክ ችግር በጣም ያለበት ሰዓት ስለነበረ ሳይለቁ ቀርተዋል። ግን በጣም ደስ የሚል መስመር ይዟል ማለት ነው። የሩታ ቤተሰቦችም አብርሽን ለመዳር ለልጃቸው ፈቃደኛ ሆነው ለሽማግሌ መልስ ሰጥተዋል። እንኳን ደስ አላችሁ ደስ አለን። እንግዲህ ተጋብተው የምናይበት መንገድ ቅርብ ነው ማለት ነው። ሁሉ ነገር አንለያይም እንዳሉትም እንግዲህ ላይለያዩ እየቀጠሉ ነው ማለት ነው። እና መልካም ነገር ነው። ዛሬ ደግሞ ቀጣዩን የ surprise ኡ ምሽት ላይ እንግዲህ ኔትወርክ ካላስቸገራቸው ይመጣሉ። ሁላችሁም ለመከታተል ሞክሩ እላለሁኝ እና አሪፍ ቆይታ ይኖራችኋል ከነሱ ጋር። እንግዲህ የሚያመጡት የዛሬው አሪፍ ነው። ለምን ስጦታ ይዘው ነው የመጡት። ይህ ስጦታ ደግሞ ወይ ለሽምግልናው ይሆናል ወይ ለሩታ ቤተሰቦች ስለተቀበሏት ደስ ብሎት ለእሷ ለሩታ ሊሰጣት ይሆናል። አብረን የምናየው ይሆናል። ስለተከታተላችሁኝ ከልብ አመሰግናለሁኝ። እንግዲህ እና like share አትርሱ። Comment ላይ አስተያየታችሁን ጻፉ። የቲምቢንም ይቅርታ አድርጉላት። ሁላችሁም መሳሳት የማይቀር ነው። ለወደፊት አትሳሳትም። መልካም ጀግና እህታችን ናት። ሁልጊዜ የምናከብራት ነበረች። እንግዲህ አንዳንዴ ያጋጥማል ነው የምላችሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሀገራችንን ሰላም ያደርግልን፣ ህዝባችንን አላህ ይጠብቅልን፣ ወጥቶ ከመቅረት አላህ ይጠብቀን። ሁላችን በያለንበት ሰላሙን ያምጣልን። ሰላም ገብተን ሰላም የምንውል ያድርገን። ሰላም ሰላም ክርስቲያን ወገኖችንም ብያችኋለሁ።